بسم الله الرحمن الرحيم.
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. إن شاء الله تعالى ዛሬ የምንማረው ኢምላ ይሆናል። ክፍል አንድ ትምህርት ባለፈው ተምረን ነበረ፣ አልጨረስንም። አንዳንድ ወንድሞችንም አልነበሩም። በዚህ ላይ ደግሞ በደንብ አልተቀዳም፣ በቪዲዮ አልተቀመጠም። ይሄ አዲሱ ፕሮግራም ኢንሻአላሁ ተዓላ ስለተገኘልን በክለሳ መልክ ተመልሰን እንቀራለን። በአማርኛም አንዳንድ ነገሮች ተርጉሜ ዛሬ ስላመጣው ዛሬ ኢምላ ልክ እንደ መጀመሪያ ትምህርት ነው የምንማረው ኢንሻአላሁ ተዓላ። የሚሰማችሁ ምልክት ስጡኝና ቀጥታ ወደ ትምህርታችን እንሄዳለን። አደርሱል አወል እዚህ ላይ እንደሚታያችሁ ትምህርት ክፍል አንድ ይሆናል። ክፍል አንድ ትምህርታችን ኢምላ በተመለከተ ኢንሻአላሁ ተዓላ አታኡል መፍቱሐ ወታኡል መርቡጣ ወልሃኡ ይሆናል። አርስታችን አታኡል መፍቱሐ ወታኡል መርቡጣ ወልሃ። አርስታችን ሰፋ አድርገን ከማየታችን በፊት ኢምላ የሚለውን አንዳንድ ነገሩን መናገር እፈልጋለሁ። ኢምላ ማለት يملي عليك ማለት يملي ማለት ኢምላ ማለት አንድ ሰው የሆነ ነገር ያነብልህና ምንድነው ሌላ ሰው ደግሞ ምን ያደርጋል? ይጽፋል። በአማርኛ የቃል ጽህፈት እንደሚባለው ማለት ነው። አንድ ሰው የሆነ ነገር አንብቦልን የምንጽፈው ካለ ስህተት የምንጽፈው የአጻጻፍ ስልቱንና አጻጻፉን የተማርን ከሆነ ነው ህጎቹን። አለዚያ ምን ይሆናል? ታ መርቡጣና ታ መፍቱሃ እንዴት እንደሚጻፉ የማንማር ከሆነ ድምጽ በመስማት ብቻ ስንጽፍ ልንሳሳት እንችላለን። ሌላ በሌላ አባባል ደግሞ በድምጽ የምንሰማው ሐርፎች ኢምላ ሲደረግ ወይም አንብብ ማለትም ጻፉ ስንባል ስንጽፍ ልንሳሳት እንችላለን። የማይሆን ሐርፍ ልንጽፍ እንችላለን። ስለዚህ እንደዚህ አይነቶቹን ስህተቶቹን እንዳይደገም ወይንም እንደዚህ አይነት ስህተቶች እንዳንሰራ የሚያገለግለን የሚጠቅመን የኮኑ ማዛ አደርሱል ኢምላ የኢምላ ትምህርት ይሆናል ኢንሻአላሁ ተዓላ። ስለዚህ ኢምላ ብዙ ህጎች አሉት። ብዙ ሐርፎች እንዴት እንደሚጻፉ የራሳቸው ምን አላቸው? ህግ አላቸው። ዛሬ ደግሞ ኢንሻአላሁ ተዓላ ታኡል መፍቱሐ ወታኡል መርቡጣ ወልሃኡ የሚለው ኢንሻአላሁ ተዓላ እናያለን። አታኡል መፍቱሐ ማለት ዛሬ የምናየው ስለ ታ ነው ኢንሻአላሁ ተዓላ ስለ ታ። ይቺ ታ ባረከላሁ ፊኩም ሁለት አይነት ታ አለ ስንጽፍ በአረበኛ ማለት ነው። ባረከላሁ ፊኩም በአረበኛ ስንጽፍ ሁለት አይነት ታ አለች። አንደኛው መፍቱሐ ትባላለች ወይንም ክፍት ትባላለች፣ እንደዚህ ትጻፋለች ማለት ነው። ሌላዋ ደግሞ መርቡጣ ትባላለች። እዚች ጋር እንደምታይ መርቡጣ ዝግ ሆና ትጻፋለች። ዛሬ ኢንሻአላሁ ተዓላ የነዚህን ሁለቱን አጻጻፉን እንማያለን። ባረከላሁ ፊኩም። ጠይብ፣ አርስቱ በአማርኛ በአረበኛ ይሄንን ሲሆን በአማርኛ ደግሞ ክፍት ታ ወይም ክፍቲቷ ታ ማለት ነው። ተከፍታ የምትጻፍ የማትዘጋው ወይም የማትታሰረው ታ እና የታሰረችው ታ እና ሃ አነባብና አጻጻፍ ህጎች፣ የነዚህ ሶስቱ አነባብና አጻጻፍ ህጎች እንማራለን። አላህ እድሜ ሰጥቶን የተወሰነ ደቂቃዎች እዚች ጋር የምንማረው የሚሆነው ታ አታኡል መፍቱሐ። በብዙ አጋጣሚ ይችን ታ እዚች ጋር የሚታያችሁን ታ መፍቱሐ በብዙ አጋጣሚ እናነባለን፣ እንጽፋለን። ነገር ግን ይችኛዋ መፍቱሐ የሆነችው ዝርግ የሆነችው የማትጠላለፈው የማትታሰረው ይችኛዋ ታ መቼ ነው የምትጻፈው የሚለውን ኢንሻአላሁ ተዓላ ዛሬ እናያለን ማለት ነው። ጠይብ፣ ይህን ህግ በደንብ እንመልከት። የመጀመሪያው ታ መፍቱሐን በተመለከተ ያለው ህግ አታኡል መፍቱሐ ታኡል መፍቱሓ ቱንጠቁ በቃል ደረጃ ትነበባለች። በምን አይነት ሁኔታ ነው የምትነበበው? ድምጿ ታ ተብላ ትነበባለች። ይችኛዋ ታ መፍቱሓ ታ ብላ ትነበባለች። ፊል ወስሊ ወልወቅፊ፣ ወስል ማለት ተቀጥላይ በምትጻፍበት ጊዜ፣ ወስል ማለት ከሷ በኋላ ሌላ ሐርፍ የመጣ ከሆነ ማለት ነው። ገባችሁ? ያ ማለት እዚች ጋር ለማሳየት ከሆነ ለምሳሌ እዚች ጋር ታ አለች። ስለዚህኛዋ ታ እያወራን ያለ ነው። ታ መፍቱሃ። ከዚህ ታ መፍቱሃ በኋላ ሌላ ሐርፍ የሚመጣ ከሆነ እንደማለት ነው። የምትቀጣ ወስል ማለት ሌላ ሐርፍ የሚመጣ ከሆነ ያችኛዋ ሐርፍ ከሷ በኋላ የመጣች ሐርፍ እስካለ ድረስ ይችኛዋን ታ እንዴት ነው የምንቀራው ማለት ባጭሩ። طيب هذا في الوصل ሲባል ነው። في الوصل ማለት ከሷ በኋላ የሚመጣ ሐርፍ ካለ። ወልቅፊ ወቅፋ ማለት በምትቆምበት ጊዜ ማለት ከሷ በኋላ ሌላ ሐርፍ የማይመጣ ከሆነ፣ ያ ማለት ይችኛዋ ታ የመጨረሻ ከሆነች ሌላ የማትመጣ ከሆነ እንዴት ነው የምትነበበው? ታ ተብላ ነው የምትነበበው። ባረከላሁ ፊኩም። ስለዚህ ብትቆምም ወይንም መጨረሻ ላይ ብትሆንም መሐከል ላይ ብትሆንም ታ መፍቱሃ ስትመጣ በታ ድምጽ ነው የምንቀራው። በታ ድምጽ ነው የምትነበበው ይቺ ታ ማለት ነው። ባረከላሁ ፊኩም። ጠይብ ጥያቄው አልገባኝም ኢክራም እህታችን ያለችው። ጠይብ ስለዚህ ባረከላሁ ፊኩም ታ መፍቱሃ በምን ሁኔታ ታ መፍቱሃ እንዴት እንደምንቀራ እዚች ጋር እናያለን። ጠይብ እዚች ጋር የተቀመጡት ነጥቦች አሉ። ሶስት ነጥቦች አሉ። ጠይብ አንድ ሰው ጻፉ ብሎ በኢምላ ደረጃ ገባችሁ ሲያዘን ማለት ነው። ታ የሚለው ድምጽ ከመጣ ታ መፍቱሃ ሆና የምትጻፈው በምን አይነት ቦታ ነው? ታ የሚለው ድምጽ አንድ ሰው ጻፉ ብሎ ከነገረን ኢምላ ላይ ባጭር አባባል ይችኛው ታ መፍቱሃ መሆኗን በየትኛው ቦታ ነው ኢንሻአላሁ ተዓላ የምናየው? አንደኛ ለምሳሌ ደረብቱ፣ ደረብተ፣ ደረብቲ። እንግዲህ መጨረሻ ላይ ያሉት ምንድናቸው? ታ መፍቱሃ ናቸው። ታ መፍቱሃ፣ ታ መፍቱሃ። እነዚህ ሶስቱ ታ መፍቱሃ ናቸው። ድምጻቸው ያው ብትቀጠልም ባትቀጠልም በታ ነው የምንቀራው። ደረብቱ እቺ ደማ የሆነችው ለተናጋሪ ነው፣ መታው ለማለት ነው። ደረብተ መታህ አንተ፣ ደረብቲ መታሽ የሚለው ይሄንን አንድ ሰው አንድ ነገር መፈጸሙ እሱ ራሱ ማለት ነው። ለምሳሌ ደረብቱ፣ አከልቱ፣ ዘሀብቱ፣ ሸሪብቱ ይሄን ሁሉ ነገር ለመግለጽ አንድ ሰው ለመግለጽ እቺን ታ ሲጠቀም ወይም መጠቀም አለበት። ለምንድን ነው ያ እኽዋኒ በደንብ እንከታተል። ደረባ የሚለው ዋናው ሐርፋችን ምንድነው? ደረባ ነው። ዳድና ራና ባ ናቸው። ነገር ግን አንድ ሰው ይሄንን ደረባ የሚለው ድርጊት እኔ ፈጸምኩኝ ለማለት ምን ይጨምራል? ታ ይጨምራል። ያቺ የምትጨመረው ታ ምንድነች? ታ መፍቱሃ መሆን አለባት። በዚህ ላይ ደግሞ ምንድነች? በታ ድምጽ ነው የምትነበበው። ደረብታ አንተ መታህ ለማለት ደግሞ ታ መፍቱሃ እንጠቀማለን። ደረብቲ አንቺ መታሽ፣ ደረብቲ መታሽ፣ አንቺ መታሽ ለማለት ደግሞ ታ መፍቱሃ እንጠቀማለን። በእንደዚህ አይነት ቦታ ውስጥ ሁል ጊዜ የምንጠቀመው ታ መፍቱሃ ትሆናለች ማለት ነው። ስለዚህ ለምሳሌ እኔ ኢምላ ሳጽፋችሁ ሸሪብቱ ካልኩኝ፣ ሸሪብቱ ጻፉ ካልኩኝ መታችሁ ሸሪብቱ ይታያችኋል። ምጽፈው ሸሪብቱ። ናም ወይንም በዚህ ላይ ልጻፈው ኢንሻአላሁ ተዓላ በዚህ ብጽፍ ይሻላል። በ typing ልጻፍላችሁ። طيب شربت። አሁን ይሄ ልክ ነው ወይስ ልክ አይደለም? شربت ይሄኛው شربت የሚለው ልክ ነው ልክ አይደለም? አይደለም። ለምን? እችኛው ታ ነች፣ ድምጿ ታ ነች። شربت እኛ የተፈለገው አንድ ሰው እኔ ለምሳሌ شربت ጻፉ ብዬ ብነግራችሁ አንድ ሰው ይሄንን ቢጽፍልኝ በዚህችኛ ታ የሚጠቀም ከሆነ ልክ አይደለም። ለምንድን ነው? አንድ ሰው የሆነ ድርጊት ሰራው ወይም ሰራ፣ شربت፣ شربتِ፣ شربت፣ شربت በሚለው ጊዜ የምንጠቀመው ታ መርቡጣ ሳይሆን ታ መፍቱሓ ነው ማለት ነው። ገባችሁ? ስለዚህ ትክክለኛ የሚሆነው ምንድነው? ታ መፍቱሓ ታ መርቡጣ ሳትሆን እችኛዋ ታ ነው የምንጠቀመው። ስለዚህ ኢምላ ላይ ስህተት መፈጸም የለብንም። መቼ የሆነ ፊዕል أكلت፣ شربت ወይንም شربت፣ أكلت፣ ذهبت የሚለው በሙሉ بارك الله فيكم። ስለዚህ በዚህ አይነት ቦታ ላይ ታ መፍቱሓ ነው የምትጻፈው፣ ታ መርቡጣ አትጻፍም ማለት ነው። ስለዚህ ይህንን በምናይበት ጊዜ መጽሐፉ ይታያችኋል። መጽሐፉ ይታያችኋል። ስለዚህ አሁን በአማርኛ የገለጽኩላችሁ ምንድነው? አሁን ተመልከቱ። ኪታቡ ኢንሻአላሁ ተዓላ አዘጋጅቻለሁ። ኢንሻአላሁ ታገኛላችሁ። ባረከላሁ ፊኩም። ነገር ግን እዚች ጋር እንመልከት። التاء مفتوحة تنطق تاء في الوصل والوقف ብለናል። التاء الأصلية ገባችሁ ነው? ይሄኛው ነው። التاء الضمير متصلة بآخر الفعل الماضي ضربت، ضربت، ضربت። በዚህ ፊዕል ጊዜ ሁል ጊዜ የምንጠቀመው ታነች ማወቅ አለብን። ሁለተኛው ደግሞ ኢንሻአላህ website ላይ ይቀመጣል መጽሐፉ። بارك الله فيكم። طيب በዚህ አይነት ሁኔታ እናያለን። ضربت፣ ضربت፣ ضربت የሚለው ታ መፍቱሃ ነው መጻፍ ያለባት፣ ያው ድምፁ በታ ነው። ሌላው ሁለተኛ ደግሞ እዚች ጋር እንደሚታየን ወደ እንትኑ ስንሄድ التاء الأصلية التي في آخر الكلمة سواء كانت فعلا أم اسما أم حرفا። በምሳሌ በአማርኛ አስቀምጫዋለሁ። ወደዛ ከምንሄድ በፊት እዚች ጋር አረበኛ በደንብ የምትችሉት ወንድምና እህቶች እዚች ጋር ተመልከቱ። መቼ ነው ታ መፍቱሃ የምትጻፈው? التاء الأصلية አስል የሆነች ማለት ነው። التي في آخر الكلمة በመጨረሻ ቃል ውስጥ ያለች፣ سواء كانت فعلا ፊዕልን ብትሆንም اسم ብትሆንም ወይም ሐርፍን ብትሆንም ማለት ነው። ያቺ ቃል በዛች ቃል መጨረሻ ላይ የምትጻፍ ታ መፍቱሃ ትሆናለች። ለምሳሌ ሰከተ፣ ሰከተ የሚለው ፊዕል ነው። ይሄኛው ፊዕል መጨረሻ ምንድነው? ታ መፍቱሃ ነው መሆን ያለበት። ለምን? አስሉ ነው፣ የተቀጠለ ነገር የለም ማለት ነው። ስለዚህ ሰከተ፣ መይቱን ምንድነው? እነዚህ በሙሉ የመጨረሻው ቃሉ ታ ነች የምትሆነው ማለት ነው። ወደ አማርኛው ስንመጣ ሰከተ ዝም አለ። ይችኛዋ ታ መፍቱሃ መሆን አለባት ከአስል ከሊማ ስለሆነች ማለት ነው። መይቱን ምንድነው? ሬሳ ወይም በድን እዚች ጋር ታ ተጽፋለች። ስለዚህ አንድ ሰው ሰከታ የሚለውን ታ መርቡጣ እንደዚህ ከጻፈ ኢምላ ሲደረግ ስህተት ነው ማለት ነው። ስለዚህ ይህን ነገርም ማየት አለብን። ሁለተኛው ሶስተኛው ደግሞ መቼ ነች ታ መፍቱሃ የምትጻፈው? መቼ ነው? እዚች ጋር እንመለስ። አታኡ ታኒስ طيب እዚች ጋር التاء الجمع مؤنث السالم፣ جمع مؤنث السالم። እዚህ ኢንሻአላሁ ተዓላ በተለይ ናሁ ላይ ስንገባ እንማራለን። እዚች ጋር በምሳሌ ላስቀምጥላችሁ። አሁን እጽፋለሁ፣ ተከታተሉ። طيب አዎ መጽሐፉን እንመለስበታለን። አሁን መጽሐፉን ዋናው print ያደረጋችሁት ለመማር የተዘጋጀውን እዛ ጋር ሳልሄድ አሁን እዚህ ጋር ልተነትንላችሁ ነው። ከዛ በኋላ ወደ ኪታቡ እንሄዳለን ኢንሻአላሁ ተዓላ። ጥሩ ጥያቄ ነው። ሌሎቹ እየተኙ ነው መሰለኝ። طيب መጽሐፉ ላይ የለም፣ ነገር ግን እኔ በአማርኛ መጀመሪያ በደንብ አይተን ከዛ ወደ ኪታቡ እንመለሳለን። طيب ለምሳሌ ባረከላሁ ፊኩም ይታያችኋል። ሙስሊም ከጻፍኩኝ ወንድ ነው ሴት ነው? ለወንድ ነው ወይስ ለሴት ነው? ይሄ ሙስሊም ሲል ለወንድ። طيب ሴት ማድረግ እፈልጋለሁ። ገባችሁ? طيب እዚች ጋር የታለ? በእንትኑ ላይ ልጻፍላችሁ፣ በ blank ኡ ኢንሻአላሁ ተዓላ በባዶ ላይ ልጻፍላችሁ። ይሄንን በደንብ ተመልከቱ ኢንሻአላሁ ተዓላ። ምሳሌዎችን እዚች ጋር አስቀምጣለሁ። ለምሳሌ ሙስሊም የሚል ከሆነ ሙስሊም ላኢላሃ ኢለላህ እያስቸገረኝ ነው። በእጄ ልጻፈው ኢንሻአላህ በእጄ ጽፈዋለሁ። ትንሽ ላሳድገው። طيب ቀስ ብዬ ጽፈዋለሁ። ሙስሊም በ mouse ስለማልጠቀም iPad ስለምጠቀም እንትን ላፕቶፕ ስለምጠቀም በደንብ አይጽፍም። ሙስሊም አንድ ሰው ወንድ ነው። ከዛ በኋላስ ሙስሊመ። طيب እዚች ጋር ምንድነው? አንድ ሙስሊም አንድ ወንድ ሙስሊም እንለዋለን። በአረበኛ ደግሞ ሴት ከሆነች ደግሞ ሙስሊመ እንላለን። طيب ወንድ ደግሞ ብዙ ሙስሊሞች የተሰባሰቡ ከሆነ ደግሞ ሙስሊሙነ ሙስሊሙነ ብለን እንጽፋለን። ብዙ የተሰባሰበ ማለት ነው። ሴቶቹስ ብዙ የተሰባሰቡ ሴት ሙስሊሞች ምንድነው የምንለው? እዚች ጋር ነው ዋናው የፈለኩት። ማን ነው የሚጽፍልን? እኔ ሳልጨርስ ማን ነው የሚጽፈው? ላኢላሃ ኢለላህ። አጻጻፌ እንኳን እናንተ ልጆቻችሁም አይጽፉም። ማለሽ ኢንሻአላህ። طيب ሙስሊማት። طيب ማየት የፈለኩት ወይንም አሁን ይሄንን ያመጣሁበት ምክንያት ይሄ ነው። ገባችሁ? ሙስሊማት ገባችሁ? ስለዚህ አንድ ሴት ወይም በሴትነት የተቀመጠ ስም ሙስሊመ ብዙ ስናደርግ ጀምዕ ስናደርግ አሊፍና ታ እንጨምራለን። زيادة ألف وتاء ሙስሊማት ብለን ማለት ነው። ሙስሊማት ስንል ያንን ብዙ ስንጽፍ ታ መፍቱሃ ነው የምንጠቀመው እንጂ ታ መርቡጣ አንጠቀምም። አሁን እየተማርን ያለነው ምንድነው? ታ መፍቱሃ የምትጻፍበት ቦታ እያየን እየተማርን ነው። ገባችሁ? ስለዚህ ሙስሊማ ብለን አንድ ለመጻፍ ነው። ነገር ግን ብዙ ሴቶች ሙስሊሞች ደግሞ ሙስሊማት። ገባችሁ? ለምሳሌ አልሙእሚናት ተመልከቱ። አልሙእሚናት ብዙ አማኝ ሴቶች ማለት ነው። ስለዚህ አሊፍና ታ ተጨመረች፣ ብዙ ሴቶች አማኞች ለማለት ምእመናት ነው የሚባለው። ተሳስቻለሁ ወይስ ልክ ነኝ? ምእመናት ለብዙ አልሐምዱሊላህ። طيب ሙእሚናት ትባላል። አሊፍና ታ ነው የምንጽፈው። ከዛ በኋላ አልሙስሊማት አሊፍና ታ ነው የምንጽፈው።
ሙስሊም ሴቶች ሌላ ቃል አለ እንደ ምእመናት ሙስሊም ሴቶች የሚለው አንድ ቃል አለ? ካለ ንገሩኝ ኢንሻአላህ። የለም። አልሐምዱሊላህ። ጠይብ። ስለዚህ በታ መርቡጣ የሚያልቁት ለምሳሌ እዚች ጋር ምንድነው ሙስሊማ ታ መርቡጣ ነው። ታ መርቡጣ የሆነች በኋላ እንመጣበታል። አሁን ታ መፍቱሃ ነው እየተማርን ያለው። በታ መርቡጣ የሚያልቁ ሴትነት የሚያሳዩ ቃላቶች ስሞች በሙሉ በብዙ ቁጥር ጀምዕ ስናደርገው የምንጨምረው ምንድነው? አሊፍና ታ ነው የምንጨምረው ማለት ነው። አሊፍና ታ ነው የምንጨምረው። ከዛ በኋላ ሙስሊማት እንላለን። ባረከላሁ ፊኩም። ጠይብ እቺኛውን ወደ ታ መፍቱሃ እንቀይራለን ማለት ነው። የሰው ስም ብቻ አይደለም። ባረከላሁ ፊኩም። አሰያራት ብለናል። አሰያራት ሰያራት ምንድነው? ሰያራ እንዴት ነው የምትጻፈው? እዚች ጋር አላሁ አክበር ሰያራቱን አላሁ እንደዚህ ነው የምትጻፈው። ሰያራ መኪና ምንድነው? ባረከላሁ ፊኩም እንደ ሴት ነው የምትጠራው። ገባችሁ? ሰያራ። ነገር ግን ጀምዕ ስናደርግ እንዴት ነው የምትጻፈው? ልክ እዚች ጋር እንደሚታየው ነው የሚጻፈው ሰያራት። ገባችሁ? ስለዚህ ይሄንን ኢንሻአላህ ወደፊት እንማራለን ናሁ ላይ ስንማር። ስለዚህ ብዙ ቁጥር ስናደርገው ምንን በሴትነት የሚጠሩትም ማለት ነው። ስለዚህ አሊፍና ታን ጨምርና ታ መፍቱሃ እናደርጋለን እና ታ መርቡጣ እናደርግም ማለት ነው ኢንሻአላህ ተዓላ። ስለዚህ አሁን ለምሳሌ ብዙ ቃላቶች እናያለን። ሰያራ ለምንድን ነው ሴት የሆነችው ብንል አረቦች እንደዛ ተጠቀሙ خلاص። ስለዚህ ጀምዕ ስናደርግ አሊፍና ታ ማድረግ አለብን። ሙፍረድ ሲሆን ደግሞ ታ መርቡጣ አድርገን መጻፍ አለብን ሴት ስለሆነ። ለምሳሌ ውሃ በሀገራችን ሲነገር ምንድነው? ውሃው መጣች ነው ምነው ወይስ ውሃ መጣ ነው? طيب ምን አይተናል? المؤمنات المسلمات السيارات እነዚህ ታዎች በሙሉ በምንድን ነው የሚጻፉት? ባረከላሁ ፊኩም ታ መፍቱሃ። ስለዚህ ማንኛውም በሴት በኩል ማለትም ሴት ሆኖ የተቀመጠ ቃል ባረከላሁ ፊኩም አሊፍ ወታ በመጨመር ጀምዕ እናደርጋለን ብዙ ስናደርግ ማለት ነው። ሰያራ ቅድም አይተናል፣ ሰያራት ብለናል። ሙእሚና ሙእሚናት፣ አልሙስሊማ ሙስሊማት ብለን አስቀምጠናል። ስለዚህ አንዳንድ ቃላቶች ሴት የተሰጣቸው ስም አለ። ነገር ግን ምንድነው አረብ በቃ ይህንን ቃል እንደ ሴት እንጠቀም። ሰያራ ለምሳሌ እንደ ሴት ተጠቀም። ስለዚህ ምንድነው ማለት ነው ልክ በአማርኛ ውስጥ ውሃ ስንል ውሃው መጣች ነው የምንለው ወይስ አገር ቤት ውሃ መጣ ነው የምንለው? ገባችሁ? መጣች ነው ወይስ መጣ? አሁን በእኛ አካባቢ እንደዛ አልተለመደም። ውሃ መጣ ነው የምንለው። እና አዲስ አበባ ሄጄ ስሰማ ውሃው መጣች ስንል ስንሳሳቅ ነበረ ከቤተሰቦቼ ጋር። እንዴ ውሃ መጣች ይላሉ ወይ? ገባችሁ? ስለዚህ እንደተለመደው ቦታ ነው ማለት ነው። አረቦች ይሄን ቃል እንደ ሴት እንጠቀም ተብሎ የተሰጠ ስም በሙሉ ጀምዕ ስናደርግ ወይም ሙሉ ቁጥር ማለትም ብዙ ቁጥር ስናደርግ እንደዛው እንጠቀማለን ማለት ነው። ስለዚህ ፀሐይዋ ወጣች ነው የምንለው፣ ፀሐይ ወጣ አንልም። ገባችሁ? ጨረቃስ ወንድ ነው ሴት? ቀመር በአማርኛ ማለት ነው። ልክ እንደዛው ጨረቃ ወጣ ነው የምንለው፣ ጨረቃ ወጣች አንልም። ስለዚህ ይሄንን እንደ ምሳሌ ያመጣሁበት ምክንያት ልክ እንደዚሁ በአረበኛ ወንድና ሴት እንደዛ የተለየበት ሁኔታ አለ። ስለዚህ ይሄን መቼ ነው የምናውቀው? ባነበብን ቁጥር በተከታተልን ቁጥር። አሁን ሰያራ ስንል ሴት መሆኑን በምን እናውቃለን? አታኡ ታኒስ ታ መርቡጣ ስላላት አብዛኛው ጊዜ እሱ ነው ምልክቱ። እችኛዋ ታ መርቡጣ ያለችው እስም ሆኖ እችኛዋ ካለ በቃ خلاص ይሄ ነገር ሴት ነው ማለት ነው።
ጠይብ፣ ያንን ነገር ብዙ ቁጥር ስናደርግ አሰያራት እንዳልነው ሁሉ ታ መፍቱሓ ነው የምንጠቀመው ነው። ስለዚህ እነዚህ በሶስት ቦታዎች ታ መፍቱሓ ነው የምንጠቀመው ብለን ማወቅ መቻል አለብን ኢንሻአላሁ ተዓላ። ይሄንን ይመስላል። ታ መርቡጣ የተያያዘችው መቼ ነው የምንጠቀመው የሚለው እሷን እንጨርሳትና ኢንሻአላሁ ተዓላ። ታ መርቡጣ ማለት እችኛዋ ታ ነች፣ የተያያዘችው ታ ነች። ነገር ግን በእነዚህ አይነት ሁኔታ ትጻፋለች። እችኛዋ ታ ባለፈው ሳምንት እንደተማርነው የሷ አነባብ ወይም በድምጽ በኩል التاء المربوطة تنطق عند الوصل تاء وعند القطع هاء። التاء المربوطة የምትባለው የተያያዘችው ታ ስትቀጠል تنطق عند الوصل ማለት ስትቀጠል፣ ያ ማለት ከሷ በኋላ ሌላ ቃል የመጣ እንደሆነ በታ ድምጽ ነው የምንቀራው ማለት ነው። ነገር ግን ችግሩ ያለውና መጠንቀቅ ያለብን عند القطع ለብቻው ማለት ነው። ስትቆም ወይም ለብቻዋ ስትጽፍ እንደ ሃ ነው የምንቀራው ማለት ነው። የትኛዋ እችኛዋ ታ ማለት ነው። ፋጢመ፣ ዓኢሻ፣ ሸጀራ፣ ሂጅራ ገባችሁ? ለብቻ ስንጽፍ። ስለዚህ ፋጢማ የሴት ስም፣ አብዛኛው የሴት ስም ታ መርቡጣ ነው ያለው። ገባችሁ? አንዳንድ ስም ብቻ ናቸው ታ መርቡጣ የሌለው እንጂ የሴት ስም ለሰው ልጅ የሚሰጠው አብዛኛው ታ መርቡጣ አለው። ለምሳሌ እህቶቻችን ማን ነው እዚህ ውስጥ ያለው? የማን እንጻፍ? የሁለት ሰው ሶስት ሰው እንጻፍ። طيب የማን እንጻፍ? የእህታችን طيب ለምሳሌ ማን አለው? ፋጢማ ይሄው አለች። እዚህ ላይ ካልተጻፉ ማለት ነው። ዘቢባ ብለን ከጻፍ ዘቢባ እችኛ አንድ ባ ትቀራለች። ዘቢባ ዘቢባ ስንጽፍ እንደዚህ ነው የምንጽፈው። ፋጢማ ስንጽፍ፣ ዘቢባ ስንጽፍ ገባችሁ? ሱመያ ስንጽፍ ታ መርቡጣ መሆን አለበት የሴት ስም። አንዳንድ ሴቶች እህቶቻችን እቺን ታ አይጽፉም በስማቸው ላይ። አንዳንዱ ብቻ ነው በዛ ሁኔታ የማትጻፈው። ሰሚራ እነዚህ በሙሉ ማለት ነው ታ መርቡጣ። ባረከላሁ ፊኩም። አንዳንድ ታ መርቡጣ የሌላቸው ስሞች አሉ የሴቶች። ማን ነው የሚነግረን የሚያውቅ ሰው? እኔ ሳልጽፍ በፊት አንዳንድ አሉ ታ መርቡጣ የሚያስፈልጋቸው። የልጄን ስም ልጻፍ ኢንሻአላህ። መርየም መርየም አሁን ለምንድን ነው መርየም ታ መርቡጣ የላትም ማለት ነው። ገባችሁ? ስለዚህ ሌላ ና ብዙ ስሞች አሉ። ዘይነብ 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 ስንጽፍ ምንድነው ታ መርቡጣ የለችም ማለት ነው። ላ ሰልሰቢላ አለች። አሲያ አሲያ አላት ታ መርቡጣ። አላ ኩሊ ሐል ማለት የፈለግኩት ባረከላሁ ፊኩም ሙና አላት። ሙና ታ መርቡጣ አላት። ሙና ገባችሁ? ሙና ታ መርቡጣ አላት። እንደዚህ ነው የምትጻፈው። طيب على كل حال ኢንሻአላህ ስሞች እንዳይበዙብን ማለት የፈለግኩት በታ መርቡጣ የሚጻፉት ወይም ከሚጻፉት አንዱ ምንድነው? የሴት ስም ማለት ነው። የሴት ስም ፋጢማ፣ አይሻ። طيب የሴት ስም ብቻ ሳይሆን በሴትነት የታወቁ ነገሮች ሸጀራ ቀባችሁ። ቅድም እንዳልነው ምንድነው ሸጀራ እዚች ጋር እንደተጻፈው፣ ሌላው ደግሞ ሰያራ፣ ሸጀራ እንደዛ ተብሎ የሚጻፉት በሙሉ ታ መርቡጣ ይሆናል። እነዚህ ታ መርቡጣ የሆኑ ቃላቶች ማለት ነው ባረከላሁ ፊኩም። እነዚህ በሙሉ ለብቻቸው ስንቀራቸው አሁን ነጥቡ እዚች ጋ ነው። ገባችሁ? እዚች ጋ ነው ዋናው ነገር። ለብቻቸው ስንጽፍ በሃ ድምጽ ነው የምንቀራው። ፋጢማ ነው የምንለው፣ ፋጢመቱ አንልም። ነገር ግን ከሌላ ጋር ስናያይዝ ፋጢመ፣ ፋጢመቱ ቢንቲ ሙሐመድ የምንል ከሆነ ታ ነው የምንጽፈው ማለት ነው። ገባችሁ? ሌላው ደግሞ ታ መርቡጣ የሚጻፈው የወንድ ስም አለ። ልክ እንደ ሴት ስም ታ ያለው መጨረሻ ላይ አንዳንድ ነው፣ ብዙ የለውም። ጠልሓ እዚች ጋር ለምሳሌ ጠልሓ ስንል ታ መርቡጣ አለው፣ መርቡጣ አለችው። ሀምዛ ስንጽፍ ታ መርቡጣ አለችው። ስለዚህ ይሄ በጣም ትንሽ ናቸው የወንድ ስም ሆኖ በዚህችኛው ታ የሚያልቅ። ጠይብ፣ ዋናው ነገር እኛ እዚህ ላይ ማየት የፈለግነው ገባችሁ? ፋጢመ እቺኛ ታ መርቡጣ መጻፍ እንዳለብን ገባችሁ? ና ሙና ታ አለችው። አንዳንድ ሰው ይጽፋል፣ አንዳንድ ሰው አይጽፍም። በተለይ በሙና ላይ ማለት ነው። ሙና ና ግን ብዙ ጊዜ አይጽፉም። ስለዚህ አንቺ ስምሽ ስለሆነ በደንብ ታውቂያለሽ። አንቺ ስር እንሄዳለን ኢንሻአላሁ ተዓላ። ጠይብ ኸይር ኢንሻአላህ በዚህ አይነት ሁኔታ እናያለን ማለት ነው። ጠይብ በዚህ አይነት ሁኔታ ካየን ታ መርቡጣ እነዚህ ናቸው። ኢንሻአላሁ ተዓላ በሚቀጥለው ትምህርት አንዳንድ ምሳሌዎችን እያየን ከመጽሐፍ ደግሞ አንዳንድ ነገሮችን ወደ መጽሐፋችን ተመልሰን እንቀራለን። ነገር ግን ለዛሬ ታ መርቡጣና ታ መፍቱሃ ምን እንደሆኑ ይህን ያህል ከተማርን ኢንሻአላሁ ተዓላ ሰዓቱ በጣም እናንተ ጋር እየመሸ ነው። የሚቀጥለው ሳምንት እንገናኛለን። ነገ ቂርአ ይኖረናል። ከዛ በኋላ ኸጥ ይኖረናል። ኢምላ ደግሞ የሚቀጥለው ሳምንት ኢንሻአላሁ ተዓላ። ወባረከላሁ ፊኩም። ጥያቄ ካላችሁ ጥያቄ እቀበላለሁ። አለዚያ የዛሬ ትምህርታችን እዚህ ላይ እንደመድማለን ኢንሻአላሁ ተዓላ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።